እንግዲህ ሐረግ ድራማ ክፍል 45 ተለቆልናል። የእውነት በጣም ነው ደስ የሚለው። ደስ ያለኝ ነገር ምን መሰላችሁ? እንግዲህ ናታን ኤፍራታ በሰጠችው መድኃኒት እንግዲህ ያንን እየተጠቀመ እንግዲህ ውድ ፍቅረኛ ነች ሰጠይህ ብላ ሰጥተው ነበረ። ነገር ግን ፂ ስትሰጠው ታይ ህይወቴን እንዳታበላሽ ትዳር አለኝ እያለ ነበረ። ነገር ግን እንደዛ የሚሆን እንጂ ያ መድኃኒቱ ተሰራለትና ያፊት እንግዲህ ወደ ራሱ ተተመለሰ። መቼም ቢሆን ኤፍራታ ወደ ኋላ አይላትም። ኤፍራታዬ የናታነት ማለት ነው። ማለት ቤዛ እንግዲህ የእውነት የሚያፈቅርሽን ሰው ብትይዥ ጥሩ ነው ብዬ ነው የማስበው። ማለት ባልሆነ ነገር ይሄ ሰው ያፈቅረኛ ብለሽ በያሽው ነገር አይሆንም። መቼም ቢሆን ይሄዳል። ለጥቅምም ቢሆን ገንዘብም ቢኖርሽ ምንም ቢኖርሽ ያ ወንድ ለጥቅም ብሎ ተሆነ የተጠጋት ወይም ለገንዘብ ብሎ ከሆነ ዞሮ ዞሮ ያ ነገር ሲያልቅ መሄዱ አይቀርም። ዋናው ነገር ግን ማፍቀር አለበት። ፍቅር መቼም ቢሆን አያልቅም። ፍቅር እስከ መቃብር ይባል የለም። እንደዛ እስከሆነ ድረስ ግዴታ እንትና ቤዛ ግን አላቅልሽም የእውነት እንዴት እንደምትሆኝ ማለት ነው። ለማንኛውም እሱ ናታን በጣም ነው የሚያፈቅራት፣ እሷም በጣም ታፈቅረዋለች ማለት ነው። ውድ የተከበራችሁ የቻናሌ ተከታታዮች እንዴት ናችሁ? ደህና ናችሁ? ያደበሩት እግዚአብሔር ይመስገን በጣም ደህና ነኝ። በመጀመሪያ እንግዲህ ማንኛውም ሰው ቢሆን የሚያፈቅርሽንና የሚወድሽን አግቢ ይባላል። ለሱም እንደዛው እና እንግዲህ ቤዛ አንድም በገንዘቧ በምኗ ሁሉ ነገር ተመክታ ነው። በዛ ላይ ደግሞ እንዲወዳት አድርጋ ያደረገችውን ነገር ተጓደኛዋ ጋር ታውቃላችሁ። በምግብ አብልታ ከምግብም ከማብላቷ በፊትም ደግሞ ሰውነቱን እያከከ ይገኝ ነበረ። ከዛም እንግዲህ ተመለሰ ይችኛዋ እንግዲህ ኤፍራታዬ ከዛ ሁሉ ስቃይ ወጥታ እንግዲህ ወደ ራሷ ተመልሳ እዛው ቤት ተመልሳ ወጥታ ክላሷ ዘና ፈታ እያለች ትኖራለች ማለት ነው። ከዛም ሲቀጥል ደግሞ እንግዲህ ለእሱ ይድናል ብላ ያዘጋጀችውን ነገር አዘጋጅታለታለች። የእውነት በጣም ነው ደስ የሚለው ነገር ግን እንግዲህ ቤዛ class ናታንና ኤፍራታዬ ሲያወሩ እንግዲህ ቤዛ ብቅ ብላባቸዋለች። እዚህ ላይ ነው ድራማ ያቆመው እና ይቀጥላል ይቀጥላል እንግዲህ ድራማው። ለማንኛውም ምን እንደምትል እንግዲህ ቤዛ እንዳያችኋት ከመሳደብ ሌላ ምንም የምትለው ነገር የለም። ያው መሳደብ ነው። ይችኛዋ ደግሞ እንግዲህ ትዕግስተኛ ነች፣ ምንም ልትላት አትችልም። ያው ስለታመመ ልጠይቀው ነው የምትላት፣ ሌላ ነገር ምንም አትላትም ብዬ ነው የማስበው። እንግዲህ ሉሉዬም እንዳያችኋት ኤፍራታዬን ስታያት በጣም ነው የምትፈራው። ኤፍራታን ወደ ሳሎን ታየቻት ወደ ኋላዋ ነው የምትመለሰው። ከዛም ተመመለሷ ደግሞ ተገኒ ጋ እንግዲህ ምንም ሊስማሙም አልቻሉም። ገኒ ደግሞ አልማዝዬ ኧረ ተይ እባክሽ እያለች ግራ ታጋባታለች። እንግዲህ ሉሉዬ በአልማዝ ስም መጠራት ያልፈለገችበት እንግዲህ ያው እኔ ባላቅም የእውነት አትፈልገውም ማለት ነው። እሷ ደግሞ አልማዝ እያለች ነው የምትጠራት። እንግዲህ ያንም ገንዬ ብዙ ሚስጥሮች አሏት፣ ስለ ሉሉዬ ብዙ ነገሮች አሏት ማለት ነው። ስለዚህ ኤፍራታንም ልትፈራ ትችላለች፣ ሁሉንም ነገር ማለት ነው። እና እቃዋንም እንግዲህ እንዳያችሁት እንደዛ አበላሽታባት ነይ ቀጥ ብለሽ ጠቢ እንኳን በምላስሽ ራሱ ጠቢያት ብላ ወደደችም ጠላችም እንግዲህ ገንዬ የኔ ጀግና አሳጥባታለች ሉሉዬ ማለት ነው። ሉሉ እንግዲህ የሳቃችን ምንጭ ነች። የእውነት በጣም ነው የምትመቸን ሁሉም ሰው ያኔ በጣም ታዝናናለች ማለት ነው። እንደዚህ በመሆኗ ግን ድራማ ነው። በጣም ነው የምታዝናናም፣ በጣም ነው ደስ የምትለን፣ በጣም ነው የምታጫውተው ማለት ነው። እና የእውነት በጣም ነው ደስ የሚለው። እንግዲህ እቃውንም እያጠበች ነው እንግዲህ እኔ እና አንቺን ጊዜ ያገናኘን እያለች እቃውን እያጠበች ትገኛለች ማለት ነው። እና እንግዲህ ጺም እንዳያችኋት ኤፍራታ ጋር ጓደኝነታቸውን ቀጥለዋል። ከዛም እንግዲህ ያነሰ ቢኒ እንግዲህ እንዳያችሁት የቢኒን ማንነት ማወቅ ይፈልጋሉ። የቢኒ ማንነት ደግሞ ለማወቅ ደግሞ ዳግዬ ጋም ሄደው ዳግዬን ጠይቀውት ሁሉን ነገር አውቀዋል ማለት ነው። እንትና ጺም ደግሞ ልታምን አልቻለችም ነበረ። እንግዲህ እሱ እያስረዳት እያለ አስረድቷታል ስለ ማንነቱ። ያው አጎቷ ነው ያፊት ያው ጥሩ ሰው እንዳልሆነና በጣም ትክክል ሰው እንዳልሆነ ነበር የሚናገረው። ነገር ግን ኤፍራታዬ ቀረብ ብላችሁ ታያችሁት ኤፍራታ እንትና ይሄ ማን ነበር ስሙ ያፌት ፈሪ እንደሆነ እየተናገረች ነበረ ማለት ነው። እና እንዴት አድርገሽ እንደዚህ ልትወጪ ቻልሽ እያለ ዳግዬ ኤፍራታ እየጠየቃት ነበረ። እሷ ደግሞ እኔ እንደዚህ ሆኜ ልወጣ የቻልኩት ክሶችን እንደመሰረተችና እንደዛች አሮጊት ሆና እየተከታተለች የእሱን ማንነታቸውን ስትከታተል እየኖረች ነበረ።
እና እንግዲህ ክስ መስረታበታለች። እሱም እንግዲህ እየተከታተላት እንግዲህ ፂና ኤፍራታዬ አብረው እየሄዱ እያሉ እሱም እየተከታተለ እየተከታተለ ነበረ። ዘወር እንዳትይ እባክሽ እዛ ጋ እንትና ያፌት አለ ቀጥ ብለሽ እንሂድ ያሉና ወደ ሆነች ቦታ ገለል አሉና አዩትና ከዛ ጠፋቸው እየተከተላቸው እያለ ከዛ ሲጠፋቸው ከእንደገና ተመለሱና አወሩና እነሱ ይቺ እንግዲህ ለኤፍራታዬ ያፊት ይሄ የናታን ምርጥ ጓደኛው ነው ተዋወቂው አለቻትና እንግዲህ እንዳልተዋወቁ ሆነው ተዋወቁ ማለት ነው። ከዛ ኤፍራታዬ ያው ልታውቃት ትችላለህ በሚዲያ ላይ ኤፍራታዬ ልታውቃት ትችላለህ እያለ ተዋወቁና እንግዲህ ሰላምታ እየተጠያየቁ እንዳለ ሁለተኛ ልትከታተለኝ እንዳትሞክር ብላ ኤፍራታዬ እየነገረችው ነበረ። እሱም እንግዲህ የተናገረው ቃላት አለው። ስለዚህ እንዴ ምን ሆናችሁ ነው በጣም ቆያችሁብኝ እኮ እያለች ነበረ ፂ ማለት ነው። እንግዲህ ፂ ማንኛውንም ነገር ታውቃለች። ኤፍራታዬንም እንዳገታት ታውቃለች። ነገር ግን ያው ኤፍራታ ለማንም እንዳልተናገረች እንግዲህ አድርገው ነው እያወሩ ያሉት። ያ እንትና ናታን ግን ምንም ሊያውቅ አልቻለም። የምታውቀው ፂ ብቻ ነው። ዋለ ገኒ ዋለማ ሁሉም ሰው ሊያውቁ አይችልም። እና ደግሞ ለማንኛውም እንግዲህ ክፍል 46ን መቼ እንደሚለቁት አናቅም። የእውነት ብትለቁልን ቶሎ በላችሁ እንመኛለን። እንግዲህ ገንዬም እንግዲህ ትላንትና ድርጅቱን አልተናገረችም። ድርጅቱን እንግዲህ ታዛውራለች አታዛውርም ለኤፍራታ ቤዛ አልተናገረችም። እንግዲህ ትላንትና አልተነሳም። ለማንኛውም ቤዛ እንግዲህ ምን እንደምትል አናቅም። በጣም እየተናደደች ትገኛለች። እንግዲህ ቤዛ እያይዞሽ አትቃጠይ። ዋናው ነገር የሰው ልጅ ሲያፈቅርሽ ነው እንጂ ታላፈቀረሽ ለገንዘብሽ ብሎ ወይም ባልሆነ ነገር እሱ ልጅ ያፍቅረኝ ብለሽ በዛ ነገር ስትሄጂ ያ ልጅ እንግዲህ ወደ ራሱ ሲመለስ የሚሆን ምንም ብታደርጊ ብታሳብጂውም ወደ ራሱ ሲመለስ ዞሮ ዞሮ ትቶሽ መሄዱ ስለማይቀር ማንኛውም ሰው ቢሆን የወደደሽን አፍቅር ይባላል። ይሄ ድራማ ግን አንዳንድ ጋር አስተማሪ ይሆናል ብዬ አስባለሁ። ማለት እንደዚህ የሚወደኝ ነው የማገበው ወይስ የምወደው ነው የማገበው? ይሄ ጋ የማለት አለባችሁ። አንድ ሴት ልጅ ከሆነች ወንድ ልጅ የሚያፈቅራትን እና የሚወዳትን ብታገባ በጣም አሪፍ ነው ብዬ ነው እኔ የማስበው ማለት ነው። ስለዚህ ያንን የመሰለ ነበረ እንግዲህ ድራማቸው በጣም አሪፍ ነው። ኤፍራታ የኔ ጀግና፣ እንደዚህ እውነት አምሮብሽ እንደዚህ ዝንጥ ብለሽ ከዛ ሁላ ስቃይ ወጥተሽ እንደዚህ በመሆንሽ የእውነት በጣም ደስ ብሎናል ሁላችንም። በዛ ላይ ደግሞ ከናታን ጋር በመገናኘትሽ በጣም በጣም ደስ ብሎኛል። እንግዲህ ሁላችንም እንወዳችኋለን፣ እናከብራችኋለን። እግዚአብሔር አምላክ ሀገራችንን ኢትዮጵያ ሰላም፣ ፍቅር፣ አንድነትን ያምጣልን፣ መተሳሰብንም ያምጣልን። ሁላችሁም ብትሆኑ ለኢትዮጵያ ሀገራችን በየሃይማኖታችን ሳንል ውዶችዬ ሀገራችን ሰላም ስትሆን ነው እኛም ሰላም የምንሆነው። እንግዲህ እኔንም ተጎን የሆናችሁ ለምታበረታቱኝ በጣም ነው የማመሰግነው፣ በጣም ነው የምወዳችሁ ሁላችሁንም ማለት ነው። እንዲሁም ከውጭ ሆናችሁ ለምትከታተሉ በጣም ነው የማመሰግነው። ቤተሰቦችም share like ላደረጋችሁ ክበሩልኝ። ወዳችኋለሁ፣ አከብራችኋለሁ። ከኔ በላይ እግዚአብሔር አምላክ ይውደዳችሁ ያክብራችሁ። በሌላ ቪዲዮ እስከምንገናኝ bye bye።